ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። በዛሬው ዕለት ወደ ማለዳ ቁርስ ፕሮግራማችን ከመሄዳችን በፊት እስቲ ይህንን የተባረከ ቀን የሰጠንን አምላካችንን እግዚአብሔርን እናመሰግነዋለን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ ሁሉ እናመሰግንሃለን። ይህን ቀን ስለሰጠን ተባረክ። ኖ ቃልህን ባርክልን በጌታ በኢየሱስ ክርስቶስ ስም። እንግዲህ በትናንትናው ዕለት ማለዳ ከኢሳይያስ መጽሐፍ አዲስ ዓመትን በማስመልከት አጭር መልእክት አስተላልፈንላችሁ ነበረ። ከዛ በፊት ግን የጀመርነው የአንደኛ ቆሮንቶስ ምዕራፍ 1ን መጽሐፍ ነበርና ቀደም ብሎ የተመለከትነው ቁጥር 3ንና 4ን ነበረ። እንደውም ስለ ምስጋና ብዙ ነገሮች ብለን ነበረ። በእግዚአብሔር ጸጋ ምክንያት ሁልጊዜ እናንተ አምላኬን ስለ እናንተ አምላኬን አመሰግናለሁ እያለ ማመስገን ስለ ወንድሞቻችን፣ ስለ እህቶቻችን፣ ስለ ቤተ ክርስቲያን፣ ስለ አገልጋዮች እንዴት ማመስገን እንዳለብን ለማየት ሞክረናል። ዛሬ ቁጥር 5ንና 6ን እንመለከታለን። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃል ሁሉ በእውቀት ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል ይለናል። እንግዲህ ጳውሎስ በመጀመሪያ የሚነግራቸው ስለ መጽናት ነው። ይሄ መመስከሩ በእነርሱ ዘንድ እንዴት እንደጸና ይናገራል። ማለቱም ያስተማራቸው፣ የነገራቸው፣ ያሳያቸው የወንጌል መንገድ በእነሱ ዘንድ ጸንቶ ስላገኘው በዚህ ምክንያት ደግሞ ለእነርሱ የተደረገላቸውን ነገር ይነግራቸዋል። ይህ ለእነርሱ ብቻ ሳይሆን ለእኛ ጭምር እንደሆነ አምናለሁ። ምክንያቱም በሰማነው የእውነት ወንጌል ልንጸና ያስፈልጋል። በሰማነው የእውነት ወንጌል ልንኖርበት ያስፈልጋል። በሰማነው የእውነት ወንጌል ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ተጣብቀን ይህንን ሕያው የሆነውን ወንጌል ለሌሎች ገልጠን ልናሳይ ያስፈልጋል። እዚህ ነው ጳውሎስ በነገር ሁሉ በቃል ሁሉ በእውቀት ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና ይለናል። እንግዲህ በነገር ሁሉ ሲል እንደኛ ሕይወት የገባው ክርስቶስ የእግዚአብሔር ልጅ ስለሆነ በነገር ሁሉ ብቁ እንድንሆን ተደርገን እንዳለ መጽሐፍ ቅዱስ ይነግረናል። ብቃታችን ከኛ ማንነት የተነሳ ሳይሆን ነገር ግን በእኛ ውስጥ ካለው ከክርስቶስ ኢየሱስ የተነሳ እንደሆነ ልናውቅ ያስፈልጋል። ለምን? እሱ ሙሉ ስለሆነ ነው። አንደኛ ዮሐንስ ላይ ስናጠና እኛ ሁላችን ከሙላቱ ተቀበልን ይላል። ከሙላቱ የተቀበልነው ሙሉ የሆነ ነገርን ነው። ለዚህ ነው ጳውሎስ ተደርጋችኋል ሲለን፣ በነገር ሁሉ ሲለን በእኛ ውስጥ ያለውን ያመንነውን ክርስቶስን የእግዚአብሔርን ልጅ ስንከተል በምንም ነገር ጎለን ልንታይ እንደማንችል ያመለክተናል። ስለዚህ ነው በቃልም ሁሉ በእውቀትም ሁሉ ይለናል። በምን? በእግዚአብሔር ቃል። ምክንያቱም የእግዚአብሔርን ቃል ስናጠና ስናነብ እግዚአብሔር ቃል ጋር እውነተኛ ኅብረት ስናደርግ በእኛ ውስጥ ያለው ያ መንፈስ የቃሉን ብርሃን በማብራት ይገልጥልናል። ስለዚህ በእውቀት ሁሉ በእርሱ ምን ተደርገናል? ባለጠጎች ተደርገናል። ይህ ባለጠግነት በምድራዊ ነገር ላይ የተሰፋ ባለጠግነት አይደለም። የምድሩም ነገር በክርስቶስ ኢየሱስ ተሰጥቶናል። ነገር ግን የሚበልጠውና ትልቁ ነገር የክርስቶስ ባለጠግነት በእኛ ውስጥ መሆኑ ነው። ይህ ባለጠግነት ዘላለማዊ የሆነ የማይሻርና የማያረጅ በእኛ ውስጥ ሆኖ እኛን የሚለውጥና ለከበረው ለእግዚአብሔር መንግሥት የሚያበቃን ባለጠግነት እንደሆነ ልናውቅ ያስፈልጋል። ብዙ ጊዜ እችን ባለጠግነት ብቻ የምትለው ተወስዳ በነገር ሁሉ ተብሎ ተወስዶ ከምድራዊ ነገር ጋር ሲያስተሳስሩት ይታያል። ክርስቶስ ሁሉ በሁሉ ነው። እኛ ደግሞ የተጠራነው እንደ እንፋሎት ለምታልፍ ለ80 ለ90 ዓመት ሳይሆን እኛ የተጠራነው ለዘላለም መንግሥት እንደሆነ ልናስብ ያስፈልጋል። ስለዚህ የእርሱ ባለጠግነት በእኛ ውስጥ ለዘላለም እንዳለ ደግሞ ልንረዳ ልንገነዘብ ደግሞ አስፈላጊ ነው ብዬ እላለሁ። ምክንያቱም በቃሉ በእውቀት ሁሉ በእርሱ ባለጠጎች ከሆንን ለሰዎች ይህንን እውነት የሆነውን ወንጌል ልንመሰክር፣ ልናስተምር፣ ልንገልጥ፣ ልንናገር ይገባል ማለት ነው። በእኛ ዘንድ የሆነውን የተገለጠውን የእርሱን ክብርና ባለጠግነት ለሌሎች ልንገልጥና ልናሳይ ያስፈልጋል። ትደረጋላችሁ አይደለም የሚለን መጽሐፍ ቅዱስ፣ ተደርጋችኋልና ነው የሚለን። ተደርጋችኋልና የሚለን ከእኛ ማንነት፣ ችሎታ፣ ብቃት ተነስቶ ሳይሆን በእኛ ውስጥ ካለው ከክርስቶስ ብቃትና ችሎታ ተነስቶ እንደሆነ ልናውቅ ልንገነዘብ ያስፈልጋል። ምክንያቱም እሱ ብርቱ ስለሆነ፣ እሱ ሙሉ ሆኖ ወደ ሕይወታችን ስለገባ፣ ነገር ግን ያ ሙሉ የሆነውን ሕይወት ለመግለጥ ከእርሱ ጋር የጠበቀ ኅብረት ያስፈልገናል። በጸሎት ከእሱ ጋር፣ እግዚአብሔርን ቃል በማንበብ ከእሱ ጋር ኅብረት ልናደርግ ያስፈልጋል። በኑሯችንም ከእሱ ጋር ኅብረት ልናደርግ እጅግ አስፈላጊ እንደሆነ ልንረዳ ያስፈልጋል። ብዙ ጊዜ ኅብረት ሳይኖረን ጥቅስን ብቻ በመጥቀስ ሕይወታችን ይለወጣል ማለት አይደለም። ከቃሉ ጋር ኅብረት ስናደርግ፣ ከክርስቶስ ጋር ኅብረት ስናደርግ፣ ከመንፈስ ቅዱስ ጋር ኅብረት ስናደርግ ይህ የተደረገልን ነገር በሕይወታችን መገለጥ እንደሚጀምር ልናውቅ ያስፈልጋል። አንዳንድ ሰዎች ተብሎ ተጽፏል ብለው ብቻ መንገድን በመጓዝ ወይም ደግሞ ከእርሱ ጋር ኅብረት ሳናደርግ ስላነበብነውና ስለተናገርነው የሚሰራ አይደለም። ያነበብነውን የተናገርነውን ከእርሱ ጋር ደግሞ በርከክ ብለን ጊዜ ልንወስድበት ልናሳልፍበት ከእሱ ጋር ደግሞ ሕይወታችንን ልናጣብቅ ያስፈልጋል። ክርስትና ንግግር ሳይሆን የሕይወት ለውጥ ነው። የሕይወት ለውጥ ማለት ደግሞ በሕይወታችን የለወጠንን ያንን ጌታ መግለጥ ማለት ነው። ክርስትና ስብከትና ትምህርት ብቻ አይደለም። የሰበክነውን የተማርነውን በሕይወታችን ውስጥ ገልጦ ማሳየት ነው። ይህ ባለጠጋ የሆነውን ክርስቶስን በሕይወታችን ልንገልጠው ግን ያስፈልጋል። ለምን? እሱ ለሁሉ መድኃኒት ስለሆነ፣ እሱ የሁሉ ነገር መፍትሄ ስለሆነ፣ እርሱ በሁሉ ነገር ላይ ስልጣን ያለው ጌታ ስለሆነ ልናደርገው ይገባል። እንግዲህ ለዛሬ ይህንን ካልኩኝ ነገ በሌላ በቀጣዩ ክፍል እንገናኛለን። አጭር ጸሎት እንጸልይና የዛሬውን የማለዳ ቁርስ ፕሮግራም በዚህ ላይ ገታለሁ። የዘላለም አምላክ እግዚአብሔር ሆይ፣ ይህን ማለዳ ስለሰጠን ስለተደረገልን ምሕረት፣ ቸርነት፣ በጎነት ሁሉ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ አዲስ ዓመት ደግሞ አዲስን ነገር በሕይወታችን እንዲሆንና ያንተ መልካምነት በሕይወታችን እንዲገለጥ ለሌሎች በረከት እንድንሆን መልካምነትህን ለሰው ሁሉ እንድንናገር እንድትረዳን በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር ሆይ፣ በዚህ አዲስ ዓመት ያንተ ባርኮት መለኮታዊ ሕይወታችን፣ ግንኙነታችን ሁሉ እንዲቀየር በኢየሱስ ክርስቶስ ስም እንጠይቅሃለን። ስለ ሁሉ ነገር እናመሰግንሃለን፣ ከፍ እናደርግሃለን። ተባረክልን በጌታ በኢየሱስ ክርስቶስ ስም። እነሆ እንግዲህ ቅዱሳን ወገኖቻችን like፣ share፣ subscribe በማድረግ ይህንን አገልግሎት ከጎናችን ቆማችሁ እንድትደግፉ በጌታ ፍቅር እንጠይቃችኋለን። የጌታ ሰላምና ጸጋ ከሁላችሁ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።